ከስንዴ ምርታማነት ጋር ተያይዞ በሪፖርቱ ላይ እንደተመላከተው ሀገራዊ ፍላጎታችንን ከማሟላት አልፈን ኤክስፖርት ማድረግ መጀመራችን አዲስ የታሪክ እጥፋት እንደሆነ ተገልጿል። Figure ኦቹ ላይ ያለ ልዩነት እንደተጠበቀ ሆኖ የበጋ መስኖ ስንዴን በምንም አይነት መጠን ለማስፋፋት የሚደረገውን ነገር በግሌ የምደግፈው ጉዳይ ነው። ጥያቄ ምንድን ነው? ስንዴ አምራች አርሶ አደሮች ስንዴውን ካመረቱ በኋላ መንግስት በሚወስነው ዋጋ እንዲሸጡ ይገደዳሉ። በበርካታ የስንዴ አምራች አካባቢዎች አርሶ አደሮቹ ይህንን ቅሬታ ሲያቀርቡ ይሰማሉ። እንደሚታወቀው ክቡር ሚኒስትሩ፣ ማዳበሪያ አሁን በኩንታል almost ከ8,000 ብር በላይ እየገዙ ነው እነዚህ አርሶ አደሮች ስንዴ የሚያመርቱት። በጥቁር ገበያው ከዛም በላይ ሊሆን ይችላል። ስለዚህ አንደኛ ምን ኢኮኖሚያዊ አመክንዮ አለው መንግስት የአርሶ አደሩን ምርት ገበያ የሚተምንበት ሁኔታ? ለምን በነፃ ገበያ በፈለጉት ሰዓት ያዋጣናል በሚሉት ጊዜ እንዲሸጡ አይፈቀድላቸውም? ምክንያቱም መንግስት እንኳ መግዛትና ኤክስፖርት ማድረግ ቢፈልግ በገበያ ውስጥ ተሳትፎ መግዛት እንደሚችል ግልጽ ነውና ይህን ሚኒስቴር መስሪያ ቤቱ እንዴት ነው የሚያየው? መቼስ ነው እንደዚህ አይነት የኮታ ሽያጭ የሚቆመው የሚለው የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ አንደኛ አሁንም የሚጠቀሱ figure ኦች ላይ ሁሌም እንትኖችን አነሳለሁ፣ ጥያቄዎችን። ለምሳሌ በ2016/17 የክረምት ዘመን 5.72 ቢሊዮን ችግኞች ተክለናል። ማን ነው 7.52፣ ይቅርታ በጣም፣ 7.52 ቢሊዮን ችግኞች ተክለናል ይባላል። ይህም በአጠቃላይ የተተከለውን ችግኝ በአረንጓዴ አሻራ መርሃ ግብር ወደ 40 ቢሊዮን እንዳደረሰው ተገልጿል። ለምሳሌ 7.52 ቢሊዮን ችግኝን ብንወስደው በ3 ወር የክረምት የመትከያ ወራት እንኳ ብናየው በየቀኑ 83.7 ቢሊዮን ችግኞች መትከል አለብን ማለት ነው። እና ዝም ብዬ add up ሳረገው የተጋነነ ይመስለኛል። እኔ ምንድን ነው አሁንም አረንጓዴ አሻራ እና የተጋለጡ መሬቶችን የተጎሳቆሉ አካባቢዎችን ማልማት ላይ የ statistics game ኡ እንዳለ ሆኖ በተመረጠ መንገድ ቢሰራ የተሻለ ውጤት ልናገኝበት እንችላለን ብዬ አስባለሁ። በተመረጠ መንገድ ማለት ምን ማለት ነው? አንደኛ መንግስት በጣም የተጋለጡ አካባቢዎችን ቀድሞ ለይቶ በእነዚህ አካባቢዎች ላይ ተቋማት የሚመሩት የችግኝ ተከላ እንክብካቤና ከደረሰ በኋላ ደግሞ በአግባቡ ጥቅም ላይ የመዋል ስራ targeted በተደረገ መንገድ ቢሰራ በዘመቻ ሰርተን 7-8 ቢሊዮን ተከልን ከምንለው በላይ የተሻለ ውጤት ልናገኝ እንችላለን ብዬ አስባለሁ። እና የዘመቻ ችግኝ ተከላ በተለይ የዚህ የአረንጓዴ አሻራ መርሃ ግብር ከዘመቻ ወጥተን ወደ ተቋማዊ የችግኝ ማልማትና የተራቆቱ አካባቢዎችን የማገገም ስራ እንዲሰራ የምናደርገው መቼ ነው? ከዚሁ ጋር ተያይዞ ለምሳሌ በ40 ቢሊዮን ችግኝ ሲተከል ምን ያክል የመሬት ሽፋን በዚህ አረንጓዴ አሻራ cover ተደርጓል? እሱ እንዲያው data ው ካለ ቢገለጽልኝ ነው። ከዚህ በፊት ስለ አረንጓዴ አሻራ ፈንድ አዋጁ ሲጸድቅ ለተከበሩ የመንግስት በጀት ቋሚ ኮሚቴ ሰብሳቢው አንድ ጥያቄ አንስቼ ነበር። የ23.6% የደን ሽፋን ጉዳይ። ክቡር ሚኒስትር፣ እርስዎም ያለፈውን ዓመት የአረንጓዴ አሻራ መርሃ ግብር መጀመር ሲያበስሩ ሽፋኑ 23.6 ደርሷል ብለው ሲናገሩ ሰምቻለሁ ሚዲያ ላይ። እኔ ደግሞ እንደ Global Forest Watch፣ FAOSTAT እና GIZ እንዲሁም World Bank የእነዚህን data ዎች average ስወስድ አጠቃላይ ሽፋናችን ከ12 እስከ 14% በላይ እንዳልተሻገረ መመልከት ይቻላል። ለእነዚህ ተቋማት website ላይ ልዩነቱ እንዴት ይገለጻል? የመጨረሻው ጥያቄ የተፋሰስ ልማት ስራን በሚመለከት ነው። የተፋሰስ ልማት ስራ ባለፉት ዓመታት 33.6 ቢሊዮን ሄክታር የሚደርስ ስፋት ያለው መሬት በተፋሰስ ሽፋን ስራ እንደተሸፈነ በሪፖርቱ ተመላክቷል። እኔ ምንድነው እዚህ ላይ ማንሳት የምፈልገው፣ አንደኛ አሁንም ይሄኛውም ስራ በዘመቻ ነው እየተሰራ ያለው። ብዙ ስራዎች blanket በሆነ መንገድ የአካባቢውን local hydrology እና የአካባቢውን climate፣ የአካባቢውን እነዚህን ጉዳዮች የሚወስኑ variable ኦች consider ሳይደረጉ ዝም ብለው በካድሬ recommendation ብቻ ነው እየተሰሩ ያሉ እነዚህ ስራዎች። ይህንን እንድል ያስገደደኝ በተለይ በ Blue Nile Basin ዙሪያ ረዥም ዓመት እኔም ሆንኩ ከኔ ጋር ጓደኞቼ ሰፊ ምርምሮችን ስንሰራ ነበር። በትልልቅ ዓለም አቀፍ ጆርናሎች ላይ ጥናቶችን አሳትመናል። ይህን ጉዳይ በተመለከተ ለምሳሌ አንደኛው ችግር ሆኖ ያገኘነው ምንድን ነው? ከፍተኛ የዝናብ መጠን ባለባቸው አካባቢዎች ላይ stone ና soil bund mix የሆኑ structure ኦች ይሰራሉ። Soil bund ኡ ምንድን ነው የሚሆነው? ዝናብ ሲዘንብ ውሃውን ያቁርና local ground water table ኡ rise እንዲያደርግ ያደርጋል። Then እነዚህ soil bund structure ኦች collapse ያደርጋሉ። Collapse አድርገው ቢቀሩ maintain ይደረጋሉ፣ ችግር የለውም። ግን ምን ችግር ነው በጥናታችን ያየነው? Gully ዎችን initiate እንዲያደርጉ ማድረጋቸውን ተመልክተናል። በኢትዮጵያ ደጋማ አካባቢዎች ደግሞ ባለፉት 20 30 ዓመታት gully ዎች በከፍተኛ ሁኔታ ተስፋፍተዋል። ለም የአርሶ አደሩን የእርሻ መሬቶች ቦረቦራማ አፈሮች እየበሉት ነው። ቦረቦራማ መሬቶች እየበሉት ነው። ስለዚህ ዝም ብለን ከአርሶ አደሩ ማሳ ላይ እነዚህን structure ኦች ከምናስቀምጥ ይልቅ sediment source area ዎችን፣ erosion hotspot area ዎችን target ያደረገ በዋነኝነት gully treatment ላይ ስራዎች እንዲያተኩሩ ማይደረገው ለምንድን ነው? አሁንም ተጀምሮ አይቻለሁ። በመንግስት የዜና ዘገባዎች የተሰሩ የተዘገቡ ፎቶዎችን፣ ቪዲዮዎችን ሳይ አርሶ አደር ማሳ ላይ ነው እየተሰሩ ያለው። ከዚያ ይልቅ gully treatment ላይ ብናተኩር አንደኛ የህዳሴ ግድብ በ sediment በደለል ከመሞላት የመከላከሉን ዓላማ ውጤታማ በሆነ መንገድ ያሳካልናል። ምክንያቱም የ soil loss rate ኡን farmers field ላይ ካየነው almost average ኡ 38 ton per hectare per year ነው። Gully ላይ ስንሄድ ግን በእኛ ጥናት እንኳ ከ300 ton per hectare በላይ አግኝተናል። የአባይ ተፋሰስ ውስጥ በሰራነው ጥናት ማለት ነው። ስለዚህ ክቡር ሚኒስትር እንዲያው እርስዎ ትኩረት አድርገውበት በሰፊው ዝም ብሎ በዘመቻ የሽፋን ሪፖርትን ከመፈለግ ይልቅ target አድርገን ችግሩ ያለበት ቦታ ላይ gully treatment ን እንደ አንድ national policy priority አድርገን እዚያ ላይ ብንሰራ በተለይ ዝናብ በሚበዛባቸው አካባቢዎች የተሻለ ውጤት ማግኘት እንችላለን ለማለት ነው። በጣም አመሰግናለሁ።
የአረንጓዴ አሻራን ስራ ከዚሁ ጋር አያይዤ ላንሳውና የተፋሰስ ስራ ከተሰራ በኋላ ነው አብዛኛው ሲሰራ ክረምት በ biological ለማጠናከር ጉድጓዶች ተቆፍሮ አብሮ የሚሰሩበት። የተፋሰስ ስራው ብቻውን በቂ አይደለም። Physical soil and water conservation ብቻውን በቂ አይደለም። ስለዚህ ሁለቱ ተቀናጅቶ ነው በአሁኑ ሰዓት በጋ መሬቱ ይዘጋጃል፣ ክረምት ደግሞ ችግኝ የሚተከልበት ሁኔታ አለ። እኛ ከምናዘጋጀው ችግኝ በአረንጓዴ አሻራ ከ almost 60% አካባቢ የጥምር ግብርና ችግኞች ናቸው። Farming system ውስጥ የሚተከሉ ናቸው። የአቮካዶ ዛፎች ናቸው። የማንጎ ዛፎች ናቸው። የመኖ ዛፎች ናቸው። እርሻ ውስጥ የሚተከሉ ናቸው። ስለዚህ ባለቤትነት ስሜት ለነሱ ካርታ እናወጣም። እያንዳንዱ በጓሮ፣ በእርሻው፣ በማሳው የሚተክላቸው ናቸው። 35% ናቸው የደን ችግኞችን የምናዘጋጀው። 5% ornamental ከተማ አካባቢ የሚዘጋጁ ናቸው። ከዚህ አንጻር የባለቤትነት ጉዳይ አብሮ ሲጀመር ህብረተሰቡ የሚፈልጋቸውን ችግኞች፣ farming system ውስጥ የሚተከሉ ችግኞች ናቸው የተተከሉ ያሉት።
በአረንጓዴ አሻራ የተተከሉ አቮካዶች ነው አሁን ኤክስፖርት እያደረግን ያለ ነው። ወደ ስነ ምግብና nutrition security እያመጡን ያሉት። ከዚህ በፊት ከምንተክላቸው ችግኞች የተወሰነ ለውጥ paradigm shift ያመጣንበት አንዱ ምክንያት በየ agro ecology ው ሊመጡን የሚችሉ ችግኞችን ለይተን ነው እየተከልን ያለ ነው። መጀመሪያ መሬቱ ይለያል፣ ችግኙ ይዘጋጃል። ከዛ በኋላ እንክብካቤውን ጭምር በዛ ደረጃ እየሄደ ያለበት ሁኔታ ስላለ አረንጓዴ አሻራን በዘመቻ ብቻ ሳይሆን እየተሰራ ያለው መጀመሪያ የበጋ ጊዜ ላይ መሬቱ ይዘጋጃል፣ ውሃ የሚይዝበት ሁኔታ ይዘጋጃል። ከዛ ጋር የሚተከልበት ሁኔታ አለ። በ agroforestry እና በ farm system ውስጥ የሚተከሉ ደግሞ ለምግብነት የሚውሉ፣ ገንዘብ የሚያወጡ፣ ጥቅም የሚያወጡ ዝርያዎች ነው እየተተከሉ ያሉበት ሁኔታ። ከዚህ አንጻር የደን cover ሽፋኑ ላይ የተከበሩ የምክር ቤት አባል ያነሱት እኛ 23.6% የደን cover assessment ያመጣነው state of the art በሆነ ቴክኖሎጂ 5 በ5 ሜትር square resolution ባለው ሳተላይት ነው የተሰራ። 5 በ5 ማለት አንድ ሰው ቆሞ ሊያሳይ የሚችል ጥራት ማለት ነው። እንደውም ብዙዎቹ በዚህ quality እና በዚህ ጥራት እንዴት ነው ሊሰራ የቻለው የሚለውን ነገር ነው ሲጠይቁን የነበረው። የ World Resource Institute የሚሰራው በ900 ሜትር square ውስጥ ነው የሚሰራው። እኛ በ25 ሜትር square resolution ውስጥ ተሰርቶ ይሄ ማለት ከዚህ ያነሰ ከሆነ አይታይም ማለት ነው። በዛ ነው 23.6% የደን cover የመጣው። By the way አረንጓዴ አሻራ ስራችን ደን መትከል ብቻ አይደለም። እያንዳንዱ አርሶ አደር በጓሮ በማሳው ችግኝ በተከለ ቁጥር ከዚህ በፊት ወደ ቅሪት ደኖቻችን ለማገዶም ለተለያዩ ፍጆታው ሲሄድ የነበረው pressure ነው የቀነሰው። ኢትዮጵያ ውስጥ የደን መጨፍጨፍ ምጣኔ 100,000 ሄክታር per year ሲጨፈጨፍ ከነበረው ነው ወደ 27 ሺህ per year የመጣው። ይሄ ቅድም ባልኩት ቴክኖሎጂ ተለይቶ የመጣ ነው። ምን ማለት ነው ይሄ? ህብረተሰቡ በእህል ብቻ ሳይሆን በደን ውጤቶች ከጓሮ ራሱን የመቻል ስራ አረንጓዴ አሻራ አበርክቷል። የተተከለ አለ፣ ያሉትን የመጠበቅ ላይ የመጣ አስተዋጽኦ በጣም ከፍተኛ ነው። Compare ከማድረጋችን በፊት፣ ሌሎች ተቋማት የሰሩትን compare ከማድረጋችን በፊት በምን methodology comparable ነው ወይ፣ ተመሳሳይ ጥራትና image ነው ወይ የተጠቀሙት የሚለውን ማንሳት ይቻላል። እኛ በዚህኛው ስራ በጣም ብዙ international ምርምር ተቋማትን ድርጅቶችን ጭምር አሳትፈን የሰራንበትና ኢትዮጵያ ልትኮራበት የሚገባ ይሄ የተሰራው ስራ ከዚህ በፊት ችግኝ ተክለናል ብቻ ብለን ሪፖርት የምናደርገውን አሁን በሌላ scientific መንገድ ማረጋገጫ የተሰጠበት ስራ ነው። ይሄ አሁንም በቀጣይነት ተጠናክሮ መቀጠል ያለበት ነው። ከምንሰራው ስራ ደግሞ የበለጠ በለሙ ተፋሰሶች ውስጥ ማህበረሰቡ ተጠቃሚ እንዲሆን፣ የለሙ ተፋሰሶች ውስጥ ሳር አጭዶ ንብ አንቦ income እንዲያገኝ የተሰራ ያለበት ሁኔታ የበለጠ ይሄን ነገር መሬት አስይዞ ህብረተሰቡ እንዲጠብቅ የሚያደርግበት ሁኔታ ነው እየተሰራ ያለው። ይሄ በተጨማሪ ኢትዮጵያ እኮ አሁን በካርበን ንግድ ጭምር እነዚህ የለሙ ተፋሰሶች ባሌን መውሰድ ይቻላል፣ ሁምቦ መውሰድ ይቻላል። በሌላ ኦዲተሮች መጥቶ ተረጋግጦ ደኑ ጭማሪ አሳይቷል፣ ተጠብቋል ተብሎ የካርበን ክፍያ የተጀመረበት አካባቢዎች አሉ። ይሄ ከኛም አልፎ ሌላ ሶስተኛ አካል መጥቶ verify እስከ ማድረግ ድረስ የደረስንባቸው ሁኔታዎች መኖሩን ለማንሳት ነው። ቡና ላይ አንዱ ልማቱ ላይ ከአረንጓዴ አሻራ ጎን ለጎን ወደ 8.5 ቢሊዮን ችግኞች፣ የቡና ችግኞች ተተክለዋል ባለፈው 5 ዓመት። እነዚህ ዝም ብሎ ችግኞች አይደሉም፣ የተሻሻሉ ዝርያዎች ናቸው የተተከሉት። ሁለተኛ የቡና ምርትና ምርታማነታችን ለምንድን ነው 6 የሆነው፣ ለምንድን ነው 7 የሆነው ሲባል ከአያት ቅድመ አያት ሲወራረሱ የመጡ የቡና ዛፎችን ነው ብዙ አርሶ አደሮቻችን ይዘው ያሉት። እሱን የመጎንደል፣ እሱን ነቅለን የመተካት ስራዎች በስፋት እየተሰሩ ነው ያሉበት። ይሳሳል አርሶ አደሩ ይሄንን የመትከል የመቁረጥ በጣም በትልቅ extension ስራ ነው ወደዚህ ማሳመን እየሄድን ያለንበት ሁኔታ። ከአያቴ የወሰድኩት ነው፣ ከቅድመ አያቴ የወሰድኩት ነው የሚሉ ሁኔታዎች ነበሩ። አንዳንድ አካባቢዎች ላይ ቡናን በመጎንደል እና በማደስ ከፍተኛ ርቀት ሄደናል። የሚቀሩባቸው አካባቢዎች አሉ። አምና 7 ኩንታል per ሄክታር አካባቢ የነበረው ዘንድሮ ወደ 8.9 የደረስንበት እነዚህ የታደሱ ቡናዎች፣ አዲስ የተተከሉ ቡናዎች ወደ ምርት እየገቡ ስለመጡ ነው። ዘንድሮ በ47 ዓመት ለመጀመሪያ ጊዜ ታይቶ የማይታወቅ የቡና price ነው ያለው፣ ጭማሪ ማለት ነው። ከስንዴ ልማታችን ጋር ክቡር የምክር ቤት አባል የጠየቁት ጥያቄ፣ ስንዴ ላይ እስካሁን የሰራነው ስራ እውነቱን ለመናገር በጣም ትልቅ፣ እንደተባለውም በሪፖርትም እንዳቀረብኩት የታሪክ ጥፋት የተመዘገበበት ስራ ነው። ኢትዮጵያ ለስንዴ አዲስ አይደለችም፣ ለሩዝ አዲስ ነች። ቅድም የምክር ቤት አባል እንደጠቀሱት traditional wheat grower country ነች ኢትዮጵያ። ግን እስካሁን ምን አይናችንን እንደያዘ ባናቅም በጋ ላይ የውሃ ሀብታችንን ተጠቅመን ስንዴ ስናመርት አልነበረም። ታችኛው ተፋሰስ ላይ ያሉ ሀገሮች ስንዴን በመስኖ ያመርቱ ነበር። እንደውም ከአፍሪካ ቁጥር አንድ ነበሩ። እኛውም በዚህኛው ባለፉት 2 ዓመት ነው ከነሱ የቀደምንበት። ስለዚህ አንዱ game changer የመጣው ስንዴን በመስኖ ማምረት ነው፣ በበጋ ማምረት። ይሄ ቅድም ሪፖርቴ ላይ አይታችሁ ከሆነ deliberately ነው ያንን በዛ figure ያቀረብኩት። ለምሳሌ በስንዴ የተሸፈነው 3.25 ሚሊዮን ሄክታር ነው። በሆርቲካልቸር እና በሌሎች ከ800 ሺህ ሄክታር በላይ እያለማን ነው ያለነው። Parallelly at the same time አርሶ አደሩን አንድ ጊዜ ልናስገድደው እንችል ይሆናል በማምረትም፣ ነገር ግን ሁለቴና ሶስቴ አርሶ አደሩ ሳያምን በማስገደድ ሊሰራ የሚችልበት ሁኔታ ሊኖር አይችልም። አንዳንዴ ከምርትም አንጻር ሲነሳ ስለምሰማ ነው ይሄንን ማነሳው። ሲያምንበትና ጥቅም ሲያገኝበት ብቻ ነው አርሶ አደር ሊሰራ የሚችለው። ዛሬ የተነሳው የዋጋ መወሰን ጉዳይ እንደ ግብርና ሚኒስቴር አንድ ጉዳይ ብቻ ነው እኛ የምንወስነው። Minimum support price የምንለው ቅድም ለቡና እንዳነሳሁት minimum support price ማለት ምን ማለት ነው? አርሶ አደሩ ካወጣበት የ production cost አንጻር የጉልበትና የግብዓት ወጪዎቹን ደምሮ ትርፉን አስቦ ከዚህ በታች መሸጥ የለበትም ነው። ከሸጠ አያዋጣውም፣ ቀጥሎ አያመርትም። ከዛ በላይ ገበያ ከሰጠውስ መሸጥ ይችላል። የ price ceiling እንደ ግብርና ሚኒስቴር መጀመሪያ የእኛ mandate ም አይደለም። እኛም አርሶ አደሩን protect ለማድረግ minimum support price ነው የምናስቀምጠው። ግን ባለኝ መረጃ እንደ ሀገርም ስንዴን በዚህ ዋጋ ብቻ እንጂ አትሽጥ የሚል አቅጣጫም የተወሰነም ወደ ታችም የወረደ ዋጋ የለም፣ ዋጋ የለም። ምናልባት አንዳንድ አካባቢዎች ላይ ከግንዛቤ እጥረት የተነሳ minimum support price ኡን እንደ price ወስደው የተረጎሙበት ሁኔታ እንኳን ካለ ማስተካከያ መደረግ ካለበት ካልሆነ በስተቀር minimum support price ነው ያለው። Ceiling price ceiling የለም። አርሶ አደሩ ገበያ በሰጠው ዋጋ እየሸጠ ከዚህም ስራ ተጠቃሚ ስለሆነ ነው በየአመቱ የስንዴ ምርት እና መሬቱ double እያደረገ ያለው። ታች አምና 1.3 ሚሊዮን ሄክታር ነበር በመስኖ ያለማነው። አምና 3 ሚሊዮን፣ ዘንድሮ 4.2። ምን ስለሆነ? ከዚህ ከሚገኘው ምርትና ጥቅም ተጠቃሚ ስለሆነ ነው አርሶ አደሩ። እዚህ አካባቢ ላይ የግንዛቤ እጥረት ከሌለ በስተቀር መንግስት set የሚያደርገው እኔ ለስንዴ ብቻ ሳይሆን ለሌሎችም commodity ዎችም set የማይደረግ መሆኑን በዚሁ አጋጣሚ ለማረጋገጥ ፈልጌ ነው። ከአረንጓዴ አሻራ አንጻር ቅድም ያነሷቸው ጉዳዮች አሉ። በጣም ጥራት ላይ የተመሰረተ ዓለም አቀፋዊ methodology ን ተጠቅመን ነው እነዚህን ነገሮች እየተሰራ ያለው። ቅድም በአንድ ቀን ይህን ያክል እንኳን ቢተከል ያሉት የተከበሩ የምክር ቤት አባል፣ ባለፈው አንድ ቀን ብቻ ኢትዮጵያውያን ወጥተው 615 ሚሊዮን ችግኞችን ተክለዋል። በአንድ ቀን 80 ሳይሆን፣ 70 ሳይሆን 615 ኢትዮጵያውያን እንደሚችሉ አረጋግጠዋል። ነገር ግን ኢትዮጵያ ያላት agroecology ቆንጆው ነገር እኛ ከሐምሌ ጀምሮ አይደለም ችግኝ ተከላ የምንጀምረው። ወደ ቦረናና ጉጂ ስትሄዱ ሚያዝያ ላይ ጨርሰዋል እነሱ በመጀመሪያው የዝናብ ወቅት። አመቱን ሙሉ ችግኝ የሚተከልበት agroecology ነው ያላት ኢትዮጵያ። አንዱ ችግኝ ሲተክል አንዱ already እያፈላ ነው፣ አንዱ ደግሞ እየተከለ ነው። ስለዚህ በጥቂት 3 ወራት የማካፈልና mechanically በዛ መልኩ የመረዳት ሁኔታ ሳይሆን agroecology ውን ታሳቢ ያደረገ የችግኝ ተከላ ፕሮግራም ነው ያለን። በአንድ ቀን ከመተከል አንጻር ግን ኢትዮጵያውያን ወጥቶ ያንንም ያክል ተክለዋል። ግን ይህንን figure የበለጠ ታማኒ ለማድረግ ቅድም ሪፖርት ላይ እንደጠቀስኩት ባለፈው አመት በዘንድሮም እንጨምራለን። ከ2 ዓመት በፊት geo reference ተደርጎ ተከላ የተደረገባቸው ቦታዎች 300 ሺህ ሄክታር ብቻ ነበሩ። ሪፖርቴ ላይ አሁን 2016 ላይ የተከልነው 918 ሺህ ሄክታር geo reference በተደረጉ ተፋሰሶች ውስጥ ነው የተተከለው። ቅድምም ብያለሁ፣ 35% ብቻ ነው በወል መሬት ላይ የምንተክለው። ሌላስ በእርሻ ማሳ ላይ ነው የምንተክለው። Agroforestry system ውስጥ ነው የምንተክለው። Geo reference ማድረግም አያስፈልገንም፣ ባለቤቱ ይጠብቀዋል። ግን የበለጠ ይሄን ቦታ ካርታ አውጥተን ባለቤትነት ኖሮ ህብረተሰቡ ተደራጅቶ እየጠበቀው እንዲጠቀም ለማድረግ targeted በሆነ መንገድ ቅድም ለተለያዩ ብዝሃ ጥቅሞች እየተሰራ ያለበት ሁኔታ ስላለ I think በዛ መልኩ መውሰድ ቆንጆ ነው።